ሰላም ጤና ይስጥልን ክቡራትና ክቡራን የቻናላችን ቤተሰቦች፣ አዝናኝና ቁም ነገር አዘል መረጃዎችን ወደ እናንተ ስናደርስ ቆይተናል። አሁንም ወደ እናንተ ማድረሳችንን እንቀጥላለን። በዛሬው መረጃችንም ስለ አዲስ አበባ ታሪካዊ ሰፈሮች እንነግራችኋለን። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ቻናላችንን subscribe አድርጉ፣ እንዲሁም የደወል ምልክቷን ተጫኑ። ሀሳብ አስተያየታችሁንም አካፍሉን። መልካም ጊዜ እየተመኘሁ ወደ ጉዳዩ ላምራ።
ከተቆረቆረችበት ከ1879 ዓ.ም ጀምሮ የከተማዋን እድገት ተከትሎ መንደሮች የየራሳቸውን ስያሜ ይዘው ቀጥለዋል። ከከተማዋ መቆርቆር ጋር በተያያዘ የመንደሮች ስያሜ በአብያተ ክርስቲያናት፣ በቤተ መንግስቱ ዙሪያ መሬት በጉልት በተሰጣቸው መሳፍንቶችና መኳንንቶች ስም መጠሪያና መለያ ሆኖ ዘልቋል። አጼ ምኒልክና እቴጌ ጣይቱ እንጦጦ ላይ ከከተሙ ጀምሮ አዘውትረው ፍልውሃ እየወረዱ በድንኳን በማረፍ ይታጠቡ ስለነበረ ቦታው ሞቃታማና ውሃውም ፍቱን በመሆኑ ጣይቱ ከፍልውሃው አጠገብ ከፍ ብሎ ከሚገኝ ኮረብታ ላይ የመጀመሪያ ቤተ መንግስታቸውን ሰሩ። አካባቢውንም ለመኳንንቱ ከፋፍለው ሰጧቸው። መኖሪያቸው ወይም ቤተ መንግስታቸው የተቆረቆረበትን አካባቢና ሰፈር ባማከለ መልኩም ለፈረሶቻቸው፣ ለአሽከሮቻቸው፣ ለእህል ጎተራቸው፣ ለሰራዊቶቻቸው፣ ለመሳሰሉት በየስራውና በየአይነቱ በየምድባቸው አስቀምጠዋቸው አልፈዋል። በዘመኑም ከኢትዮጵያ የተለያየ ክፍል የአዲስ አበባን ዝና የምኒልክና የእቴጌ ጣይቱን አስተዳደር ሰምተው ለጉብኝት የሚዘልቁ በረከቱ። ድንኳን ሰርተው ጎጆ ቀልሰው በሚያርፉም ጊዜ የመጡበትን አካባቢ ወይም ሀገር ስያሜ እንደ መጠሪያ አድርገውት በማለፍ እስከ ዛሬም ሲታወስ ይኖራል። የአካባቢዎች ስያሜ እንደ አዲስ አበባ እድገት እንደተፈራረቁባት አስተዳዳሪዎቿ ፍላጎት ዘመን የተሻገሩ ስሞችን ይዘው ዘልቀዋል። አንዳንድ የጽሑፍ መረጃዎችም የአዲስ አበባ የሰፈሮችን ስያሜ ከጣሊያን በፊት፣ በጣሊያን ጊዜና በኋላ በማለት ከፋፍለዋቸው ይገኛል። ከጣሊያን በፊት ያለውን የአዲስ አበባ የሰፈር ስያሜ ከጣይቱ ቤተ መንግስት መቆርቆር ጋር በተያያዘ ለመሳፍንቶችና ለመኳንንቶች በተሰጠው ጉልትና ርስት መሰረት የእነሱኑ ስም ይዞ ዘልቋል። ራስ ተሰማ ሰፈር፣ ራስ መኮንን ሰፈር፣ ነጋድራስ ኃይለ ጊዮርጊስ ሰፈር፣ ራስ ብሩ ሰፈር፣ ፊታውራሪ ሀብተ ጊዮርጊስ ሰፈር፣ ራስ ስዩም ሰፈር፣ ደጃዝማች ውቤ ሰፈር፣ ደጃዝማች ዘውዱ ሰፈር፣ አባ ኮራን ሰፈር፣ ሸጎሌ ወይም ሸክ ኦጆሌ እና የመሳሰሉት የቀድሞ ስሞች እስከ ዛሬም ለአካባቢው መጠሪያ ሆነው ቀጥለዋል። መሸታ ቤቶች፣ ቡና ቤቶች፣ ጠጅ ቤቶችና ጠላ ቤቶች፣ የመድኃኒት አዋቂዎችና ቀማሚዎች፣ የተለያዩ ማህበራዊ አገልግሎት የሚሰጡ መንደሮች በመኳንንቱ መሳፍንቱ መንደር ዙሪያ እንደነበሩ ይነገራል። በደጃች ውቤ ሰፈር ያሳለፉትን የጠጡትን አረንቻታና ኮኛክ አይረሱትም። ዜመኞችም ታሪክ ተመርኩዘው ሁኔታ አጣቅሰው ደጃች ውቤን ሰፈር በስንኝ ቋጥረው አቀንቅነውለታል። ሜሪ አርምዴ፣ አስናቀች ወርቁ፣ ሌሎች አርቲስቶች የደጃች ውቤ ሰፈር ትዝታቸውን በዜማቸው አቀንቅነውታል።
አራዳ ሁለት ነሳ ፒያሳ ፒያሳ።
ገዱ ከቀና ከቀና ሾላ ቆይተን ገበና በእግዜር ፈቃድ ነቆያ አዲስ አዲሱ ገበያ ባብሮ አደግ መገተርቤ ቦረን ሶል ኮተቤ።
ሸጎሌ ወይም ሸክ ኦጆሌ ሰፈር በወቅቱ መድኃኒት አዋቂዎችና ኮከብ ቆጣሪዎች በርከት ብለው የሚገኙበት የነበረ ሲሆን ከኢትዮጵያ የተለያዩ ክፍለ ሀገሮች ወደዚሁ ሰፈር በመዝለቅ እወቁልኝ ይባል ነበር ይባላል። በአጼ ምኒልክ ቤተ መንግስት ዙሪያ በመሳፍንቱ በመኳንንቱ አሰፋፈር ሙያና ግብራቸው ስም ይዘከሩ የነበሩ የሰፈር ስያሜዎች ከመኳንንቱና መሳፍንቱ ርስት ጋር ተያይዞ በቤተ መንግስቱ ውስጥ ባላቸው የግብር አቀማመጥና የስራ ድርሻቸው በባለሙያዎቹ ስም የተቆረቆሩ ሰፈሮችን እናገኛለን። ሰራተኛ ሰፈር፣ ዘበኛ ሰፈር፣ ስጋ ቤት ሰፈር፣ ኩባንያ ሰፈር፣ ጠመንጃ ያዥ ሰፈር፣ ካህን ሰፈር ወይም ገዳም ሰፈር፣ በቅሎ ቤት፣ ጎተራ፣ ገባር ሰፈር፣ ሰረገላ፣ ሳቢ ሰፈር፣ ውሃ ስንቁ ሰፈር የመሳሰሉትን መጠቆም ይቻላል። ከአዲስ አበባ የሰፈር ስያሜ ጋር በተያያዘም ከመኳንንቱና መሳፍንቱ ስም መጠሪያ በተለየ በአጥቢያ ቤተ ክርስቲያኖች ታቦት ስም ቂርቆስ፣ አማኑኤል፣ ኡራኤል፣ ቅድስት ማርያም፣ ልደታ፣ ኢየሱስ፣ ጊዮርጊስ፣ ዮሐንስ፣ መድኃኔ ዓለም፣ ራጉኤል፣ ገብርኤል፣ ቀራኒዮ እያለ ዘመን ተሻግሮ የዘለቀ መለያ ሆኗል። የአጼ ምኒልክን የጣይቱን መንግስት አስተዳደር ሰምተው ስንቅ ቋጥረው በቅሎዎቻቸውን ጭነው እጅ መንሻ ሸክፈው 10 ቀንና ከዛም በላይ ተጉዘው አዲስ አበባ የዘለቁ የጎጃሞች፣ ጎንደሮች፣ ወሎዎች፣ ጎፋዎች በየሰፈሩበት የመጡበትን አካባቢ መጠሪያ ይዘው ዘልቀዋል። ጎጃም በረንዳ፣ ጎንደር ሰፈር፣ ጎፋ ሰፈር፣ አደሬ ሰፈር፣ ወሎ ሰፈር፣ ሶማሌ ሰፈር፣ መንዜ ሰፈር በመባል ሲጠሩ እንደየመጡባቸው አካባቢም ሙያቸው፣ አመጋገባቸው፣ የንግድ ስራቸው ዛሬም ድረስ መለያቸው ሆኖ እንደዘለቀ ይገነዘባል። በከተማዋ ቀደምት ነዋሪ በሆኑት የኦሮሞ ተወላጆችና የቦታ ስሞች የተሰየሙ ሰፈሮችን እናገኛለን። ጉለሌ፣ ጎርዶሜ፣ ቀበና፣ ኮተቤ፣ የካ፣ ገርጂ፣ ላፍቶ የመሳሰሉትን ማስታወስ። እንደ ጊዜው ስልጣኔና እድገት አዲስ አበባ ቅርጿና ውበቷ የነዋሪዎቿን ማስተሳሰብ ከቴክኖሎጂና ከዘመኑ ሁኔታ ጋር ተያይዞ ቢለዋወጥም ዛሬም ድረስ የሰፈር ስያሜዎች መጠሪያ በዚያው ቀጥሎ ይታያል። በአዲስ አበባ በተፈራረቁና ለአጭር ጊዜም ሆነ ለበርካታ ዓመታት የነገሱትም ለሰፈሮች ስም ማውጣቱን ቀጥለውበታል። በንጉሠ ነገሥት ኃይለ ሥላሴ ዘመንም በመጠሪያነታቸው የቀጠሉ ተፈሪ መኮንን፣ መነን የአካባቢ ስያሜዎችን ማንሳት ይቻላል። ጣሊያን ኢትዮጵያን በወረረበት ከ1928 ዓ.ም ጀምሮ የ5 ዓመት ቆይታቸው አስተዳደራቸውን፣ ቋንቋቸውን፣ አገራቸውን ለማስታወስ በአዲስ አበባ አዳዲስ ቦታዎችና ሰፈሮች ስምና ስያሜያቸውን ሰጥተዋል። በጣሊያንኛ ቋንቋ የተሰየሙት ካሳንቺስ፣ ፒያሳ፣ መርካቶ፣ ካምቦሎጆ ሰፈር መጥቀስ ይቻላል። ካሳንቺስ የሚለው የሰፈር መጠሪያ ለከፍተኛ የጣሊያን ሹማምንት መኖሪያ ቤቶች በሰራው የጣሊያን ኩባንያ ምህጻረ ቃል ካዛ ፖፖላሬ ስም መሆኑ መረጃዎች ይጠቁማሉ። ካምቦሎጆ ሰፈር መጠሪያውን ያገኘው ካምፖ ኦሎጄ ኦፔራ ከሚለው ስም ሲሆን ይህም ማለት የሰራተኞች ካምፕ ማለት ነው። የቀድሞ አራዳ ወይም ፒያሳ ሰፈር ስያሜ የከተማዋ ማዕከላዊ በመሆኑ ጣሊያኖችን ከአዲስ አበባ ነዋሪዎች ለይቶ ለማስቀመጥና በመኖሪያ ሰፈር ቤቶችን መለየት ስለፈለገ መርካቶ ብሎ በሰየመው የገበያ ስፍራ መኖሪያ ቤቶችን ሰራ። አካባቢውም አዲስ ከተማ ተብሎ ሊጠራ ችሏል። ከአድዋ ጦርነት በኋላ የጣሊያን የጦር ምርኮኞች በማረፊያነት የተመረጠው ቦታ ጣሊያን ሰፈር የሚለውን ስያሜ መንገዶች መገናኛ የሆነው አካባቢ 4 ኪሎ ሰፈር፣ በሁለቱ ሰፈሮች መካከል ያለው አካባቢ ቆይቶ 5 ኪሎ ሰፈር የሚለውን ስያሜ ማግኘቱም የሚታወቅ ነው። እንደ አውሮፓውያን አቆጣጠር ከ1888 ዓ.ም በኋላ ጣሊያን፣ ሌሎች የአውሮፓ መንግስታትና አሜሪካ ሉዓላዊነት ከኢትዮጵያ ጋር ዲፕሎማሲያዊ ግንኙነት መስርተዋል። በዚህ ሂደት በርካታ ሀገሮች የእነዚህን ሀገሮች ፈለግ በመከተል ኤምባሲዎቻቸውን በአዲስ አበባ ከፍተዋል። ከአዲስ አበባ በርካታ ሰፈሮች መካከል አንዳንዶቹ ስያሜያቸውን ያገኙት ከእነዚህ ኤምባሲዎችና ቀደም ሲል ደግሞ ከለጋሲዮኖች ነው። ፈረንሳይ ለጋሲዮን፣ ሩዋንዳ ኤምባሲ ሰፈር፣ ቡልጋሪያ ማዞሪያ ሰፈር፣ እንግሊዝ ኤምባሲ ሰፈር፣ ኬንያ ኤምባሲ ሰፈር የመሳሰሉትን መጥቀስ ይቻላል። ከአዲስ አበባ ሰፈሮች መካከል አንዳንዶቹ በታዋቂ የውጭ አገር ዜጎች ስም የተሰየሙ ናቸው። ከእነዚህም መካከል ቤኒን ሰፈርና ተረት ሰፈር ይገኙበታል። ቤኒን ሰፈር ስያሜውን ያገኘው ከጣሊያን ወረራ በፊት ታዋቂ ነጋዴ በሆኑት የአይሁድ ተወላጅ ቤኑን ሲሆን፣ ተረት ሰፈር ደግሞ ስያሜውን ያገኘው በአዲስ አበባ ከተከፈቱት ከመጀመሪያዎቹ ሆቴሎች አንዱ በነበረው በሆቴል ዳን ፍራንስ ባለቤት በሆኑት ፈረንሳዊው ሙሴ ቴረት።